አንቺ ተሞክሮ እንዴት ነው የሽዬ?
በጣም ዶክተሯ እስኪገርማት ድረስ በአንድ ወሯ cure ሆናለች ማለት ነው። ከኮሌስትሮል ነፃ። እኔ ቁጥሩን ይሄ ነው ብዬ ባላውቀው የሎሚና የነጭ ሽንኩርት ውሃ በሲኒዋ አድርገሽ ትጠጫለሽ። መድኃኒትሽን ነገ ለመጀመር decide ካረግሽ ዛሬ ማታ ሌላ እራት አትበይም።
ምንድን ነበር የምትሰሪው? ሀገር የሚያዞር ስራ?
የከባድ መኪና ሹፌር ነኝ። የ truck ሹፌር ነኝ። ልክ ስቆም የሆነ ሰውዬ ሽጉጥ ነገር ይዟል እና ወደ እኔ ሲመጣ ከዛ የሆነ ሰው ስልክ ላይ ነበር። ወይኔ ሽጉጥ ይዞ መጣብኝ ወይ በጣም። እኔ በጀመርኩበት ጊዜ ግን እንኳን የሴት የአበሻ ሴት አይደለም፣ ብዙም አበሻ ራሱ አልነበረም፣ የአበሻ ወንዶች ማለት ነው። የምትነጂው 11 ሰዓት ነው። 11 ሰዓት ነድተሽ ይመሻል። አንድ አመት ተኩል ነድቼዋለሁ። አንድም ቀን አንዲት ነገር ነክቼ አላውቅም። እግዚአብሔር ይመስገን።
ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ማሜ ነኝ ከጓሮ ቲዩብ። ይሄ ኑሮ በካናዳ የተሰኘው በየሳምንቱ ቅዳሜ ይዘንላችሁ የምንቀርበው ፕሮግራማችን ነው። እንግዲህ ኑሮ በካናዳ ሰሞኑን ከካናዳ ውጭ ያሉ እንግዶችን እያቀረበ እናንተም ጥያቄዎችን መሰረት አንዳንድ ፕሮግራሞች እየሰራ ነው በጤና ዙሪያ። እና ዛሬ እንግዳዬ ከላስ ቬጋስ ስለ ኮሌስትሮል እና አንዳንድ ነገሮች የምትለን ነገር አለ። እሷ ጋራ ቆይታ እናደርጋለን። ፕሮግራማችንን እንደምትወዱ ተስፋ አድርጋለሁ። ፕሮግራማችንን እንግዲህ ከመጀመራችን በፊት like እያደረጋችሁ ብትጀምሩ ደስ ይለናል። Subscribe ያላደረጋችሁም subscribe አድርጉን፣ share አድርጉን። ፕሮግራማችን ወስዳችኋለሁ። የሺ ከላስ ቬጋስ። የሺዬ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ እህቴ?
ደህና ነኝ፣ ደህና ነኝ። ስለመጣሽ ዛሬ አንቺን ደግሞ የራስሽን የህይወት ተሞክሮ ልታካፍሊ ጓሮ ቲዩብ ላይ ስለመጣሽ እጅግ በጣም ደስ ብሎኛል። እንኳን ደህና መጣሽልኝ። ላስ ቬጋስ እንዴት ነው የሺዬ?
በመጀመሪያ እኔም ይህንን እድል ስለሰጠሽኝ እጅግ በጣም አድርጌ አመሰግንሻለሁ። በእውነት ለእኔም ደስታዬ ነው እና ቬጋስ ቆንጆ ነው ብታይ ወይዘሮ አሁን በጣም ነው የሚያምረው። በጣም።
ብርድ የለም እናንተ ጋር?
አሁን የለም ብርድ።
በጣም የሚገርም ነው። እኛ ጋር ደግሞ ብርድ የጀመረበት ጊዜ ነው። እናንተ I think ብርድ ብዙ የምታውቁ አይመስለኝም።
ቬጋስ usually እኔ እዚህ እኖር እያለ ማለት ነው በፊት ይበርደኝ ነበረ። አሁን ግን ብዙም አይደለም ለእኔ ማለት ነው። ምክንያቱም በጣም ብዙ በረዶ ቦታ ላይ ምናምን ቆይቼ ስለመጣሁኝ አሁን ለእኔ ብዙም አልከበደኝም። የቬጋስ ብርድ ይመስለኛል እና ቆንጆ ነው ለእኔ።
በፊት በረዶ ብርድ ያለበት ቦታ የት ነበርሽ? ከቬጋስ ውጭ?
በረዶ ያለበት አካባቢ እንዲህ all over አሜሪካ ነበር የምሰራው ስራዬ። እዛ በየበረዶ በየነፋሱ በጣም ብዙ ቦታ ብዙ የአየር አይነቶች በያሉበት ቦታ ነበረ የምሰራው።
ሀገሩን ሁሉ ነበራ የምትዞሪው?
አዎ።
ምንድን ነበር የምትሰሪው? ሀገር የሚያዞር ስራ?
የከባድ መኪና ሹፌር ነኝ።
የከባድ መኪና ሹፌር?
የ truck ሹፌር ነኝ። አዎ።
ከባድ መኪና ትነጃለሽ?
አዎ።
በጣም ነው የሚገርመው። በዚህ በበረዶ በብርድ?
አዎ፣ በበረዶ በብርድ። ብርዱ ብታይ የሆነ እንትን ይላል። አንዳንድ ጊዜ የሆነ በተለይ ከቬጋስ ከዚህ ከሙቀት ወጥተሽ ሄደሽ ልክ የመሰባበር አይነት የሆነ ሌላ ባህሪ ያለው ብርዱ የሆነ የሚሰብር ነገር ይመስላል እና በጣም የሚገርም ብርድ ነው ያለው በየአካባቢው በየሀገሩ ማለት ነው።
ለአንቺ ከባድ አይደለም truck መንዳት? Like ከባድ መኪና በዚህ weather ብዙ አላይም፣ ሴት አይቼ አላውቅም። እኔ በበኩሌ ሴት አይቼ አላውቅም።
አሁን እንኳን አሉ። የሚገርምሽ እኔ በጀመርኩበት ጊዜ ግን እንኳን የሴት የአበሻ ሴት አይደለም፣ ብዙም አበሻ ራሱ አልነበረም፣ የአበሻ ወንዶች ማለት ነው። የዛሬ 12 ዓመት 13 ዓመት አካባቢ ነው የጀመርኩት። ብዙም አበሾችም አላይም የነበረ።
Wow፣ በጣም የሚገርመኝ ስራና በህይወቴ እንደው እሰራዋለሁ ብዬ የማላስበው ስራ ቢኖር truck driver ነው። አይከብድም?
አሁን እንዴ በጣም ይከብድ ነበር። የሚገርምሽ ለመጀመሪያ ለ5 ዓመት ሁሌ እንትን ሁሌ አዲስ ነው። Like nature is nature anyways አይደለ? Nature በረዶን ልትጋፊው የምችው ነገር አይደለም። እኔ ስልሽ አንደኛ ምን ማለት እንዳለብኝ አላውቅም፣ ሞት እፈራለሁኝ እና አንዳንድ ጊዜ በበረዶ እንዲህ ህር እያሉ ሲነዱት እኔ ይገርመኛል። ምክንያቱም nature ነው ገባሽ? ካንሸራተተሽ ሄደሽ ገደል ነው የምትገቢው። እና እኔ እንደዛ መንዳት አልፈልግም። በረዶ ሲሆን እቆማለሁ።
በረዶ ሲሆን አልንቀሳቀስም። የሆነ ልክ safe ቦታ አግኝቼ እዛ ቦታ ላይ ልክ በረዶ እስኪቀልጥ ወይም የፈለገ ነገር ቢሆን ንቅንቅ አልልላቸውም፣ አልፈልግም። እና ያው ግን አንዳንድ አጋጣሚዎች እየጣለ ትነጃለሽ። ለምሳሌ በረዶ እየጣለ ትነጃለሽ። እንደገና አንዳንድ ነፋሶች ደግሞ በጣም የሚገርምሽ በጣም ነው የሚነፍሰው እና እሱ ደግሞ በጣም እስከ መገልበጥ ደረጃ የሚያደርሱ እንትኖች አሉ። ነፋስ አለ፣ ዝናብ በጣም እንዲህ ወጣ ስትይ ሌላ ነው የሚሆን እንትኑ፣ አየሩ በጣም ይቀየራል። ልክ ከነበርሽበት ከሀገርሽ ወጣ ስትይ ይቀየራል እና በጣም ያስፈራል።
እንዴ ቀላል አይደለም። መንገድ ላይ እዛው መኪና ውስጥ እያደርሽም እንደዚህ አይነት አጋጣሚዎች ነው የምታሳልፊው ወይንስ?
በጣም ለብዙ ዓመት መኪና ውስጥ ነው የኖርኩት። ይገርምሻል።
Wow፣ በጣም በጣም ነው የሚገርመው። ከባድ መኪና ሹፌር እንግዲህ እኔ ሴት አንቺን ነው የማውቀው። ሁለተኛ ቀላል ምን አይነት አጋጣሚዎች አጋጥሞሽ ያውቃሉ?
Truck ላይ የሚያስፈራ አጋጣሚ አንዴ ነው። በጣም በረዶ ይጥል ነበረ ኦክላሆማ፣ ስለ state ነው የምነግርሽ። ኦክላሆማ እና ቴክሳስ አካባቢ ነው የነበርኩ። ላይ ከኦክላሆማ እየወጣሁኝ እና ኦክላሆማ መጥረጊያ አላቸው እና ቴክሳስ የላቸውም መጥረጊያ። እና ልክ ጠራጊውን እየተከተልኩ ሄድኩኝ ማለት ነው። ልክ ቴክሳስ ስገባ ሰውየው እንዲህ U-turn አድርጎ ተመለሰ፣ የሚጠርገው ሰውዬ ማለት ነው። ከዛ እንደምንም በቃ እዛ rest area የሚባል አለ፣ which is የ truck ማቆሚያም ያው ሌሎችም ሲነዱ የሚያርፉበት ቦታ ማለት ነው። እና ልክ እዛ ስደርስ በቃ ቆማለሁ እያልኩ እየተቆለለ እየተቆለለ እየደረቀ ደግሞ እየመሸ ሲመጣ እየገገረ ነው የሚሄድ በረዶ ማለት ነው። እና ለመንዳት ራሱ መኪናው እንትን ይልብሻል፣ እየዋለለ ነው የምትሄጂው ማለት ነው። ከዛም እዛ rest area that's fine፣ በቃ እዚህ ቆማለሁ ብዬ ልክ ስቆም የሆነ ሰውዬ ሽጉጥ ነገር ይዟል እና ወደ እኔ ሲመጣ ከዛ የሆነ ሰው ስልክ ላይ ነበር። ወይኔ ሽጉጥ ይዞ መጣብኝ፣ ወይ በጣም ፈሪ ነኝ እና ወይኔ ሽጉጥ ይዞ መጣብኝ። ሽጉጥ ይሁን አይሁን እኮ ብቻ ሽጉጥ ይመስላል። ጨለም ብሏል፣ በረዶ ነው፣ ጭጋግ ነው። ከዛም ቀስ ብዬ ወጣሁ ወጣሁ እንደዚህ እንትን እያለ መኪናው እየዋለለ ወጣሁኝና የሚገርምሽ የአንድ ሰዓት የማይሆን መንገድ ወደ 4 ሰዓት ነው የፈጀብኝ። ቀስ ብዬ እየሄድኩ ማለት ነው ለመቆም። Truck stop ሁለት አይነት stop ነው ያለው። Truck stop የሚባል አለ፣ rest area የሚባል አለ። እና እኔ ብዙ ጊዜ የማድረው truck stop ነው። Truck stop ያው ከተማ በይው ከተማ በቃ የኛ ከተማ ነው። ምንም ነገር መሸመት ብትፈልጊ አለ፣ ሻወር መውሰድ ብትፈልጊ ሻወር አለ። በቃ ከተማ በይው በቃ። ይሄኛው rest area ግን just ትገቢያለሽ፣ ሽንት ቤት አለ። Which is እኔ እፈራለሁ፣ አልሄድም፣ አልገባም። ግን ሽንት ቤት አለው፣ ላይኖረውም ይችላል አንዳንዴ። በቃ ምንም ነገር የለም እዛ ቦታ ላይ። እና በዛ በበረዶ ደግሞ ፖሊስ እንኳን ብትይ አይመጡልሽም። ቢመጡም ጊዜ ወስደው ነው የሚመጡልሽ ማለት ነው።
እንዴ
እና እሱን አጋጣሚ ያረሰኝ።
አስፈሪ ስራ ነው የሚመስለኝ። በጣም ቀላል ነገር አይደለም።
በጣም ያስፈራል።
በተለይ እንደ ሴት።
በዛች ቀን ማለት ነው፣ ያን ቀን እንደዚህ ያልኩሽ time ላይ እዛ እያየሁት ወደ 60 የሚሆን በጣም ብዙ truck ኦች ተገልብጠዋል። እዛ እያየኋቸው ገደል ግብት ይላሉ፣ እያየኋቸው ግብት እያሉ አይቻለሁኝ። እና እግዚአብሔር ይመስገን እኔ ግን አንድም ቀን 11 ዓመት ተኩል ነድቼዋለሁ። አንድም ቀን አንዲት ነገር ነክቼ አላውቅም። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴ ቀላል ቀላል ስራ አልነበረም። አሁን ነድቼዋለሁ ስትይ አሁን አትሰሪም ማለት ነው? አቁመሻል?
አሁን የሚገርምሽ አንደኛ ጎሌን መትቻለሁ። ልጆችን አሳድጌ ጨርሻለሁ። እንደገና of course ስራውን ወደዋለሁ። በጣም ወደው ስራ ነው። አሁን ለምጄው already እንደ ጢንጥዬ መኪና ነው የምነዳው፣ እንደ ትንሽ መኪና ነው የምነዳው እና አሁን ለምጄዋለሁ። ለእኔ ትልቅ መኪና አይደለም። ልክ ገባበታለሁ እንደ ትንሽዬ መኪና ይዤው ነው የሚሄደው እና አሁን እሱ አለ። ግን ሰውነቴ በጣም ጨመረ። ያው ኑሮ አይመችም ለሴት ልጅ። አስራ ምናምን ዓመት ወደ 50 ምናምን ፓውንድ ነው የጨመርኩት። ቪዲዮዬን አይተሻታል። በጣም
በጣም ቀጭን ነበርሽ ላክሽልኝ ቪዲዮ ላይ፣ ፎቶ ላይ። እና ይሄ ስራ ከጀመርሽ ነው ሰውነትሽ የጨመረው?
አዎ፣ ትንሽ በትንሽ እያለ አመታት የፈጀ ነው የጨመረው ጭማሪው ማለት ነው። እና አሁን መጣሁኝ ወደ ከተማ። እንግዲህ እንደገና I'm gonna work it off ማለት ነው።
አሁን በቅርብ ነው ያቆምሽው?
አዎ፣ በቅርብ ነው ያቆምኩት። አንድ የተወሰነ ወር ነው የሚሆን።
ምክንያትሽ በቃ ከጤናሽ ጋር ስለተያያዘ ነው። ምክንያቱም መንቀሳቀስ አትችይም፣ ሁሉ ብዙ ረጅም ጊዜ ቁጭ ብለሽ ነው የምትነጂው እና በጣም risk ም ያለው ስራ ይመስለኛል ለሴት ልጅ በተለይ።
ደግሞ ነዳጅ ልትቀጂ ስትወርጂ ካልሆነ በስተቀር የምትነጂው 11 ሰዓት ነው። 11 ሰዓት ነድተሽ ይመሻል። እንደገና ደግሞ ይደክምሻል፣ ይገርምሻል። ቁጭ ብሎም ይደክማል። እና ልክ ሳቆም ሄጄ መተኛት ብቻ ነው፣ መኝታዬ ነው የሚናፍቀኝ። የሆነ ነገር እበላለሁ፣ እተኛለሁ።
11 ሰዓት ማለት አለማቋረጥ መንዳት?
Actually 8፣ አዎ፣ 8 ሰዓት ትነጂና 30 ደቂቃ ግዴታ ነው ታርፊያለሽ። አለበለዚያ automatically እንትን ነው፣ violation። 30 ደቂቃ ታርፊና ከዛ 3 ሰዓቱን የፈለግሽ ሰርተሽ ብቻ በመካከል ከ3 ሰዓት በላይ ነድተሽ 30 ደቂቃ የግድ መውሰድ አለብሽ break።
ማለት 8 ሰዓት ቁጭ ብለሽ 8 ሰዓት ሙሉ ማለት ነው ሳትንቀሳቀሽ?
እነዳለሁ። ቁጭ ብዬ 8 ሰዓት እነዳለሁ። በነገራችን ላይ truck ማለት ትልቅ ቤት ነው፣ ቤት ነው። ሁለት አልጋ አለው። በጣም ትላልቅ አልጋ ለሁለት ለባልና ሚስት የሚሆን አልጋ አለው ሁለት።
Okay። ስለዚህ ምንም አያስቸግርም።
ምንም ችግር የለም። ቤትሽ ማለት ነው። ያው ሌላ like shower አትወስጅም፣ ሌላ ሽንት ቤት ምናምን አትጠቀሚም እንጂ ቤትሽ ማለት ነው። በቃ የሚገርምሽ እንጀራ ሁሉ አይ፣ ሽንት ቤት አትጠቀሚም እዛ ውስጥ። ከተማ ያልኩሽ የለም።
አዎ፣ እዛ ድረስ መሄድ አለብሽ።
አዎ፣ ጋዝ ስትቀጂ ነው፣ like shower ነፃ ነው የምትወስጂው። አንዳንዶቹ ቡና ነፃ ይሰጡሻል። ቡና ሻይ ነፃ አለው። ሻወር ነፃ ነው። በጣም ደስ የሚል ሻወር አላቸው። ሌላ ብዙ ነገር ላይ ከተማ ነው ብዬሻለሁ። ምንም ችግር የለም። መኪናሽ ውስጥ የሚያስፈልግ ሻወር፣ ሽንት ቤት የለም።
እሱ ያስቸግርሽ እንደሆነ ብዬ ነው። በጣም በጣም ነው የሚገርመው። ልንወያይበት ከነበረው ርዕስ እንግዲህ ወተን በጣም interested ስለሆነ የከባድ ሹፌር መኪና ሴት እኔ አይቼ አላቅም። እንግዲህ አንቺን ነው የማየው። የሽዬ በጣም ጎበዝ ጀግና ነበርሽ እና አሁን ያው ስታቆሚው ከጤና ጋር ከራስሽ ጋር ስላልሄደልሽ ነው። እና እንግዲህ ዛሬ ደግሞ ውይይታችን ጤናን በተመለከተ ነው። አንቺ በራስሽ
በነገራችን ላይ cook ም አረጋለሁ። እሱን ሳልነግርሽ cook ም አረጋለሁ እዛም truck ኤ ውስጥ።
Truck ሽ ውስጥ ምግብ ማብሰልም ይቻላል truck ውስጥ?
አዎ፣ ምግብ ማብሰል፣ እንጀራ ሁሉ ጋግሬ እበላለሁ እዛ ውስጥ።
እዛ ውስጥ?
አዎ፣ በመጥበሻ ቆንጆ እንጀራ ጋግራለሁ።
ስለዚህ kitchen ም በደንብ አለው ማለት ነው።
ራስሽ kitchen ትሰሪያለሽ። ጋዝ አለች አይደል? ቡታ ጋዝ አለች። ቆንጆ መጥበሻ ከነ ክዳኑ ትገዥና በዛች እንጀራ እየጋገርሽ ይበላል።
እንዴ በጣም አሁን ስትወጪ ማለት ነው ለአንድ ስራ ስትወጪ ምን ያህል ቀን ቆይተሽ ትመለሻለሽ ወደ ቤትሽ?
አዎ፣ ቤቴ ቬጋስ ነው። የኔ ስራ ደግሞ ወደ Midwest፣ ወደ North፣ ወደ West የለም ነበር የምሰራበት። አሁን በተለይ በቅርቡ company ብዙም አልመጣም። ልክ ቬጋስ እንደገባሁ በጣም እታመም ነበረ። ሰውነቴ ግልብጥብጥ ይላል። የላኩልሽ እንትን አለ አይደለ? የላኩልሽ ቪዲዮ ልክ እንደዛ ነው የሚሆነው። አይኔ ይቀላል፣ አፍንጫዬም እንዲህ normal እንትን ማለት አልችልም። እንትን ማለት ሁላ የሆነ ነው የሚል እንትን ማለት እንኳን አልችልም። እና በጣም ያመኝ ነበር እና ቶሎ ነው የምወጣው ከቬጋስ እና ስለዛ ቶሎ ቶሎ አልመጣም ወደ ቬጋስ።
ግን መኖሪያሽ ቬጋስ ነበር? መኖሪያ ቤት?
አዎ፣ መኖሪያም ቬጋስ ነው። መኖርም የምፈልገው ቬጋስ ነው።
ቬጋስ ነው። Okay።
ግን ለብዙ ጊዜ ግን ውጭ ነው የቆየሁት። Which is ቤት ምናምን ሳይኖረኝ truck ኤ ውስጥ ነው የኖርኩት ማለት ነው።
ሁልጊዜ ኑሮሽ truck ውስጥ ነበር።
አዎ፣ ወደ ቬጋስ ስመጣ ያው ግን እዛ ወደ እዛ ግን ቤት ሌላ ቤት truck ኤ ውስጥ ነው የምኖረው።
በጣም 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 የሚገርም ነው። እውነቴን ነው የምልሽ። ረጅም ሰዓት እንደዛ እየነዳሽ truck ሽ ውስጥ እያደርሽ ቤትሽ አለመመለስ ራሱ ከባድ፣ ግን በጣም ጎበዝ ነሽ። ያው መጨረሻ ላይ እንግዲህ ውሳኔሽ ይበቃኛል ነው። ከዚህ በላይ
አሁን እንደው እስቲ እናያለን። መጀመሪያ ልመለስ።
በጣም ስፖርት ሰራ ነበር እዚህ ቬጋስ ስፖርት የምሰራውና አሁን አይምጣ።
በጣም አሪፍ። አሁን እና ስፖርቱን ያው ከጤናሽ ጋር ነው እና በዛ ነበር የምትከታተዩ። ያ ስለጎደለብሽ ምን ግራ መጣብሽ?
ውፍረትና አሁን ደግሞ ያለሁበትን የጤና ሁኔታ አላውቅም፣ check አላረኩትም። ያው ከውፍረት ጋር ተከትሎ የሚመጡ ነገሮች አሉ እና እነሱን check አላረኩም። እስኪ መጀመሪያ exercise ላድርግና ከዛ ወደ ሌላኛው ደግሞ ሄዳለሁ።
በጣም አሪፍ። እና ዛሬ እንግዲህ የራስሽን ተመክሮ ልታጫውችን ነው እና በተለይ በኮሌስትሮል ጉዳይ እኔ የራሴ ተመክሮ አለኝ፣ ለራሴ የጠቀመኝ ነገር አለ። ያንን ደግሞ ሰዎች ቢጠቅማቸው ይሄንን እድሉን ካገኘው እንደዚህ አይነት ችግር ላለባቸው ሰዎች ማካፈል እፈልጋለሁ ብለሽኛል እና እስቲ የአንቺ ተመክሮ በኮሌስትሮል ዙሪያ ምንድን ነው? አሁን ብዙ ሰው በጣም የሚጎዳበት፣ በተለይ ደግሞ እኛ ሀገር ላይ ከምግባችንም አንጻር ከምንበላውም አንጻር በጣም ምግባችን ራሱ ቅባት የበዛበት ሁሉ ነገር ያንን ነገር በጣም የሚያባብስ እንጂ የሚቀንስ ነገር አይደለም። እና የአንቺ ተመክሮ እንዴት ነው የሽዬ?
የእኔ ተሞክሮ በኮሌስትሮል ላይ ያለኝ ልምድ ምን መሰለሽ? የሆነ ጓደኛዬ ነው የነገረኝ። ሞከርኩት፣ ሰራ። በሆነ አጋጣሚ ጓደኛዬ cholesterol general checkup ስታደርግ high cholesterol ተገኘባት ማለት ነው። ከዛን ሰውየው በነገረኝ መሰረት፣ እኔ የሆነ ነገር ሲነግሩኝ እይዛለሁ እና ሰውየው በነገረኝ መሰረት ለእሷ እንትን አረኩላት። እኔ ራሴ ተከታትዬ እንድትወስድ አደረግኳት ማለት ነው። እና ልክ በአንድ ወር ተመልሰን ስንሄድ ወደ ዶክተሯ፣ ምክንያቱም መከታተል ስለነበረባት፣ ተመልሰን ሄድን ወደ ዶክተሯ እና ምንድን ነው፣ ምን አርጋችሁ ነው አለችን ማለት ነው። ስትለኝ ያው explain ለማድረግ ሞከርኩ። ብዙም መስማትም እንትን አልፈለገችም። Anyway በጣም ዶክተሯ እስኪገርማት ድረስ በአንድ ወሯ cure ሆናለች ማለት ነው። ከኮሌስትሮል ነፃ። እኔ ቁጥሩን ይሄ ነው ብዬም ባላውቀውም ማለት ነው፣ የሕክምና የሙያ ቁጥሩን ማለት ነው። እና እሱን አይቻለው። ሌላም ደግሞ እንዲሁ ለጓደኞቼ ሰጥቼ እነሱም cure ሆነውበታል። እና እኔም ሁሌ ነው የምጠጣው። እኔ አብዛኛውን ያው ጾም ምናምን ሲሆን፣ የማይመች ሰዓት ሲሆን እየተውኩት ነው እንጂ ሁሌ ነው የምጠቀመው። ግዴታ መታመም የለብሽም በነገራችን ላይ እሱን ነገር ለመጠቀም።
ለመውሰድ ምንድን ነበር የምትወስጂው?
Okay፣ የሚያስፈልገው ሶስት ነገር ነው። ተልባ፣ ሎሚና ነጭ ሽንኩርት ብቻ።
ተልባ፣ ሎሚ፣ ነጭ ሽንኩርት።
አዎ።
ሁሉም ደግሞ የምንመገባቸው ነገሮች ናቸው።
እና ምንድነው ያደረግኩት እኔ፣ ሁሉም organic ይሁኑ። እኔ ለውጥም ስላየሁበት ነው፣ በ organic እና non organic በሆነው ነገር ማለት ነው። ተልባውን ትፈጪውና ታስቀምጨዋለሽ ፍሪጅ ውስጥ ማለት ነው። ከዛን ይሄኛው lemon፣ organic lemon ቢጫው እና ነጭ ሽንኩርቱም እንዲሁ organic ማለት ነው። ሶስት ብቻ ፍሬ ነው የሚያስፈልጉት። ነጭ ሽንኩርትም ሶስት ፍሬ ነጭ ሽንኩርት፣ ሶስት ሎሚ
እና ሶስቱ ትልልቅ ሎሚ ማለት ነው።
አዎ፣ እና ሶስት እነኛ ጥቃቅን አንዳንድ ፍሬዎች ሎሚ ማን ነጭ ሽንኩርቶች ማለት ነው። እነሱን እንትን ሎሚውን ትከትፊዋ፣ ትሸነሽኘዋል። ስምንት ቦታ ሰባት ቦታ ትሸነሽኛለሽ። እንትኖቹን ደግሞ ነጭ ሽንኩርቶቹን ትጨፈልቂና በሶስት bottle ውሃ፣ እንዲህ ነው የነገረኝ ሰውየው ማለት ነው። በሶስት bottle ውሃ ትጥጀዋለሽ። ከዛም ከ7 እስከ 10 ደቂቃ ይፈላል። አውጥተሽ ታቀዘቅዥና አጥልለሽ በጆክ ታስቀምጨዋለሽ ፍሪጅ ውስጥ ማለት ነው። ይሄ ነው ሂደቱ፣ የመጀመሪያው ሂደቱ ማለት ነው። ከዛን መድኃኒትሽን ነገ ለመጀመር decide ካረግሽ ዛሬ ማታ ሌላ እራት አትበይም። ተልባውን፣ በነገራችን ላይ ጥሬው ተልባ ይሁን ብያ ተናገርኩኝ። ጥሬው ተልባ ነው መሆን ያለበት ስለሆነ ማለት ነው። እና ማታ ላይ እንደ በሶ በጥብጠሽ ጥሬውን ተልባ ጠጥተሽ ትተኛለሽ ማለት ነው። ከዛ ጠዋት ስትነሺ አንድ ሲኒ ቡና በምንጠጣባት ሲኒ ያችን የፈላውን የሎሚና የነጭ ሽንኩርት ውሃ በሲኒዋ አድርገሽ ትጠጫለሽ። ከዛ ሌላ አዎ ሌላ
ከፈላው ተልባ ጋር ማለት ነው።
ተልባውማ ማታ ተጠጣ።
ተልባ ለብቻ ነው ማታ የምትጠጪው?
አዎ፣ ተልባውን ማታ ነው የምትጠጪው። Which is ጨጓራሽን እንዳያምሽ ማለት ነው። Treat ታደርጊዋለሽ ጨጓራሽን በባዶ ሆድሽ ስለምትጠጪ፣ ይሄኛው acidic የሆኑ ነገሮች ስለሆኑ አይደለ? ጨጓራሽ እንዳያቃጥሉ ማታ ላይ ተልባውን ትጠጪዋለሽ ማለት ነው።
ጠዋት ግን በባዶ ሆድሽ ይሄን ትጠጫለሽ።
ጠዋት በባዶ ሆድሽ ደግሞ፣ በነገራችን ላይ ጨጓራ ካለበት ሰው ይሄኛውን መጠጣት አይችልም። መጀመሪያ የጨጓራም ስላለኝ እነግርሻለሁ። እና እንዲህ ነው የሚጠጣው። ለ30 ቀን በትክክል ከተወሰደ 30 ቀን ኮለስትሮል cure ይሆናል ማለት ነው።
30 ቀን ይሄንን መውሰድ አለባቸው።
ምንም ሳይጓደል በስነ ስርዓት 30 ቀን መወሰድ አለበት እና ቅባትን መቀነስ፣ የአበላልን የአመጋገብን ዘዬ ማስተካከል አይደለም፣ እሱም እንዳለ ሆኖ ማለት ነው። እና ያው በ30 ቀን cure ይሆናል። ግን ሁሌም ብንጠቀምበት ምንም በቃ ደስ የሚል መጠጥ ነው። በነገራችን ላይ።
አንቺ ለክተሽ
በሲኒ፣ ትንሽ የሲኒ ቡና የምንጠጣባት አለች አይደለም?
እና እሱን ጨጓራሽን ምናምን ምንም አይነካሽም።
ተልባ ማታ ስለጠጣው እኔ ጨጓራም ችግርም ስለሌለብኝ ምንም ችግር የለም። ይህ
ምንድን ነው ጣዕሙ?
የሚጣፍጠው ብታይ ቆንጆ።
ይጣፍጣል።
በጣም ቆንጆ።
ምንም የጨመርሽበት ጣፋጭ ነገር የለም። ሎሚና garlic ኡ ብቻ፣ ነጭ ሽንኩርቱ ብቻ። Okay። ስለዚህ ተልባው ጨጓራሽን እንዳያምሽ ነው ማታ የምትጠጪው፣ ጠዋት ይሄንን ለመጠጣት በባዶ ሆድሽ። Okay። እና አሁን ያ ነው ለጓደኛሽን ምንም ስትመለስ ዶክተሯ ጋር ስትመልሳ ስትሄድ ምንም ነገር እንደሌለ ያሳየው ማለት ነው።
አዎ።
መጀመሪያ በጣም high cholesterol ተብላ ነበረ።
በጣም ዶክተሯ በጣም ያጋነነችው፣ like መድኃኒት እንድትወስድም እኔ ፈልጋ ከሆነ አላውቅም፣ በጣም ነበር ያጋነነችው። እና ግን በአንድ ወር ራሴ ተከታትዬ አስወሰድኳት። ቅባትን ትጨምር ነበረ ምግብ ላይ፣ እሱንም እንድቀንስ አደረግኳት። በአንድ ወር ነው ተመልሰን መሄድ ስለነበረብን ማለት ነው። ተመልሰን ሄደን ስትመረመር ነፃ ናት።
ስለዚህ አሁን ይሄንን ነገር እንደው አይተው ለእናንተ እንደጠቀማችሁ፣ ምክንያቱም ብዙ ሰው በዚህ ነገር ላይ ችግር እንደሚገጥመውና ኮሌስትሮል ደግሞ በጣም high የሆነ እንደሚቸገር እንሰማለን። እና ይሄንን ነገር ለመጠቀም ከፈለጉ አሁን እኛ እዚህ ፕሮግራም ላይ ተጠቀሙ የሚል መልእክት አይደለም። ተጠቅመሽ፣ ጓደኛሽ ተጠቅማ አብረሽ ሆነሽ ያየሽውን ነው የምታካፊን። የራሳችንን ይሄ የራስ ተመክሮ ነው እንጂ የሕክምና ባለሙያዎችም አይደለንም። ግን ምንድን ነው እንደዚህ አይነት ነገር ሲሆን ምንድን ነው እናንተ ቤታችሁ ውስጥ ምን ታደርጋላችሁ የሚል ፕሮግራም ስለሆነ ይሄ የአንቺ ተመክሮ ነው። እናንተ የሞከራችሁትን ነው እዚህ ላይ ያቀረብነው። ስለዚህ ጨጓራ በሽታ ለያዘው ሰው ሊኖር ይችላል። እንደዚህ አይነት ሰው ይሄንን ነገር መጠቀም እንደሌለበት ነው የምትነግሪኝ። በጣም ቆንጆ። እና አሁን አንቺ እንደዛ ከሌለሽ የምትወስጂው ለምንድን ነው? ለመከላከል እንዳይመጣ ወይንስ check አድርገሽ ታውቂያለሽ?
እስካሁን ድረስ check ሳረግ በጣም ጤነኛ ነሽ ነው የምባለው። እንዲሁም ከዚህ በፊት ዶክተር የምን ብሎኛል፣ ስፖርት ሰራ ነበር ብዬሻለሁ። አሁን ረዘም ላለ ጊዜ general checkup ም አላረኩም። አሁን ምን ላይ እንዳለው አላውቅም። ገና ምንም check ያረኩት ነገር የለም። እና ከዚህ በፊት ዶክተር ምን ብሎኛል፣ የአትሌት የደም ዝውውር ነው ያለሽ ብሎኛል። እና በጣምም ስፖርት ሰራለሁ፣ እንዲህ እንዲህ አይነት ነገሮችን እከታተላለሁ። እግዚአብሔር ይመስገን እኔ አሞኝ ሐኪም ቤት ሄጄም አላውቅም ልልሽ እችላለሁ።
Okay። ቅድም በጣም ወደ ቬጋስ ስመጣ በጣም ያመኛል እያልሽኝ ነበር ያለው እና allergic ነው። ቬጋስ allergic ሆኖብሽ ነው ወይንስ ምንድን ነው ነገሩ?
በጣም የሚገርምሽ ነገር ልክ ቬጋስ ስገባ በቃ ያሳየሁሽን በቃ nice ወይ ምን ተብሎ እንደሚጠራ አላውቅም። እንዲህ ሰውነቴ ግልብጥብጥ ነው የሚለው፣ እንዲሁ አይኔም ያብጣል፣ መተንፈስ ሙላ ነው የሚያቅተኝና ቶሎ ነው የምወጣው ከቬጋስ። እና በጣም ቬጋስ ደግሞ በጣም ነው የምወደው፣ በጣም ነው መኖር የምፈልገው ቬጋስ፣ ጓደኞችም ያሉ እዚህ ስለሆነ ማለት ነው። እና እንትን ሄድኩኝ፣ ጓደኛዬ እንደው ለምን እስኪ እዛ ቦታ ሄደሽ እስኪ ደርሰሽ ነይ እንደው ገዳሙ ስትለኝ click አረገችልኝ ማለት ነው፣ እሷ ማለት ነው።
ከዛ okay ብዬ ሄድኩኝ እዛ እና 19 ቀን ነው ቆይ ሰንብቼ የመጣሁት ማለት ነው። ለ19 ቀን ይገርምሻል።
የት ነው እሱ?
ካሊፎርኒያ ገዳም እነ እሸቱ መለሰ የገዙት።
ገዳም ባለፈው okay የተሰራው ገዳም።
አዎ፣ በጣም የሚገርምሽ ነገር እኔ የጎንደር ልጅ ነኝና እንትን አላውቅም፣ አናውቃትም ብዙም የቤተ ክርስቲያንም ልጅም ስላልነበርኩ ማለት ነው። በዚህ አጋጣሚ ይቅርታ ጠይቃለሁ። እኔ በጣም ብዙም የሚያውቋት ሰዎች ካሉ ማለት ነው ቅድስት አርሴማን እና እኔ አርሴምዬ አርሴማ እያሉ ሲያወሩ ሰማለሁ። እንዲህ የማውቃቸው ልጆች ማለት ነው። እና አርሴማ እንደዚህ እንደገና ደግሞ አንዳንድ story ሰማሁኝ ስለ አርሴማ እና ሰምቻለሁኝ። እዛም ሄጄ ማለት ነው ጸበሉም ጋር ሄጄ በጣም ነው የሚወዷት ልጆች አርሴማን ማለት ነው። ከዛ እንደው እስኪ እንደው ከአርሴማ ጋር እስኪ ያስተዋውቁኝ አልኳቸው። ከዛ ሄደሽ እሺ እኛም okay አሉና ሄደሽ እስኪ ልጅሽ አድርጊኝ በያት አሉኝ። እሺ ብዬ ሄጄ ልክ ስዕሏ ፊት ለፊት ቆምኩና I don't know what to say። ከዛን ቤተክርስቲያኑን ተሳለምኩኝ። ከዛን ቁጭ እንደዚህ እያየኋት እስኪ እንደው ልጅሽ አድርጊኝ ይህንንም አድኝኝ አልኩና በጣም የሚያስጠላ ብታይ ለሰው ሁሉ አላሳየውም ደብቄ እንደዚህ በጣም ነው ለማከክ እንኳን ቦታ የለውም። ይገርምሻል፣ በጣም ቁስል ነው። እና እስኪ ይህንንም አድኝልኝ አልኳት ማለት ነው። በእውነት ነው የምልሽ እዛው ቁጭ ብዬ ማለት በዛን ቀን ሳይሆን እዛው 19 ቀን ነው ሰንብቼ መጣሁ ያልኩሽ እና 14 ቀን ነው የተጠመቅኩት። ድኖ መጣሁ። አሁን ምንም ነገር የለም፣ የሚያፍነኝ ነገር የለም፣ ምንም ነገር የለም። እግዚአብሔር ይመስገን። እንደው በዚህ አጋጣሚ ተናገሩ ድንቅ ስራውን መስክሩ ስለሚባል መመስከር ወዳለሁ። በዚህ አጋጣሚ አርሴምዬ አሁን እናቴ ሆናለች ማለት ነው።
በደንብ ተዋወቅሽ ማለት
ታሪክ አለ። እንደው ከዚህ ላይ ይቁም ብዬ ነው እንጂ በጣም የምትገርም እናት ሆናኛለች።
በጣም በጣም ደስ ይላል። ስለዚህ አሁን ያ የሚያፍንሽ ነገር የለም። ቬጋስ እንደ ልብሽ ወጣ ገባ ትያለሽ ማለት ነው።
ያ እቀናበት የነበረ life ማለት ነው። Like ሰዎቹን አሁን እንደዚህ normal ሆኖ ቬጋስ ላይ እንደዚህ እየሄዱ እየተራመዱ እየበሉ እንደፈለጉ እንዲህ እንትን እያሉ ሳያቸው ወይ ታድለው እያልኩ ቀና ነበር በጣም። ምክንያቱም እኔ ሁል ጊዜ ቬጋስ በመጣሁ ቁጥር እንትን በቃ አይኔ ይቀላል፣ አፍንጫ ይታፈናል። ጥሩ ስሜት የለኝም። ምንም ጥሩ ስሜት የለኝም። ያሳክከኛል። ያሳክሰን ብቻ ልውጣ ብዬ ጥዬ ነው የሚሄደው። ያው የስራዬም ባህሪ እና ብዙም እንድቆይ የሚያደርገኝ የ allergic ኩ ጉዳይ ነበረ በነገራችን ላይ እንጂ ሰውነቴ ልክ ጨመር ሲል ወደ መምጣቱም ፈልጌ ነበረ። አሁን ግን እግዚአብሔር ይመስገን አለሁ እዚህ። 4 ወር ምናምን ሆነኝ፣ ምንም አልሆንኩም።
አሁን ስራሽንም አቁመሽ truck ኡንም ትተሽ ከመጣሽ ገና 4 ወርሽ ነው።
አዎ።
Okay፣ በጣም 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 ነው የሚገርመው። እንግዲህ ሌላ ስራ ሀሳብሽ አሁን ከዛ በጣም የማይገናኝ ስራ ልትሰሪ ነው ያሰብሽው ማለት ነው ከተማ ውስጥ? ምክንያቱም
እኔ driving ረዥም ጊዜን driving ነው እና የሰራሁት። አሁንም driving taxi driver ነኝ በነገራችን ላይ።
Okay፣ አሁን ከከባድ መኪና ወደ ታክሲ ወረድሽ?
ታክሲ አዎ፣ ድሮም ከባድ መኪና በፊት ታክሲ ነበርኩኝ። ታክሲ አዎ፣ ታክሲ፣ ለመዚን፣ አውቶቡስ እንደዚህ እንደዚህ በቃ driving ነበረ ህይወቴ እዚህ።
የመኪና ስራ ትወጃለሽ ማለት ነው። Drive ማድረግ በጣም ትወጃለሽ።
አዎ እወዳለሁ።
ረጅም የነዳሁት የ8 ሰዓት፣ 8 ሰዓት ነው፣ 8 ሰዓት ተኩል ከቶሮንቶ ዲሲ ሄጃለሁ። ግን ስንት ጊዜ እንዳረፍኩ አትጠይቂ። በጣም በጣም
ልትወጁ ይገባል። የ driving ማንኛውንም ስራ ልትወጁ ይገባል። Enjoy አድርገሽ እንድትሰሪው። እኔ driving በጣም ነው የምወደው። የሚል የሚመስጥ ነገር ነው። የምትሰሚው ነገር አለ እዚህ ላይ፣ የምታዳምጪው ነገር አለ፣ ትምህርት አለ፣ የምታዳምጪው ትምህርት አለ። በቃ ደስ የሚልሽን ነገር እየቀያየርሽ እየሰማሽ ነው የምትሄጂው። ምግብ ፊትሽ ላይ ታስቀምጫለሽ። እዚህ እንትንሽ ላይ ቡና አለ፣ ሻይ ምናምን፣ በቃ enjoy እያደረግሽ ነው። ቁጭ ብለሽ ነው የምትነጪው። ድሮ ምን ነበረ መሰለሽ፣ እንትን ነበረ፣ ይሄ manual የሚባል ነበረ አይደለ? እንዲህ gear እየቀያየርሽ የምትነጪው ማለት ነው። አሁን ግን አውቶማቲክ ነው። ዝም ብለሽ drive ላይ እንደ ትንሿ መኪና ሆኗል አሁን። እና የድሮ
Manual ኡን ነድተሽ ታውቂያለሽ?
አዎ፣ manual እንዲያውም ረዘም ላለ ጊዜ አውቶማቲኩን እፈራው ነበረ፣ በ manual ኡ ለምጄ ማለት ነው። Yeah፣ በግድ በጣም እየፈራው ነው የለመድኩት ይሄንኛውን። ያኛው ልክ የሆነ ከሆነ ነገር እንትን የሚለኝ ይመስለኛል፣ save የሚያደርገኝ ይመስለኛል። እኔ የምቆጣጠረው እኔ እንጃ ብቻ የሆነ አለ አይደለ weird feeling አለው ያለመድሽው ነገር ውስጥ ስትገቢ።
አዎ፣ መጀመሪያ እጅሽ ላይ ስላልነበረ ማለት
ነው። ለረዥም ጊዜ manual ነው የነዳሁት። አሁን ግን አውቶማቲክ መጣ። እንዲሁም አውቶማቲኩን ከለመድኩት በኋላ manual ን ብዙም አልፈልግም።
እንደውም በጣም ቀላል ነው እንጂ አውቶማቲኩ ምንም ስራ የለውም እኮ።
የለውም። Just drive ላይ አድርገሽ ትልቅ ስለሆነ እሱን መቆጣጠር ነው እንጂ ሌላ ብዙ ስራ የለውም።
ያውም ለ truck። Okay፣ በጣም ቆንጆ። ያለሽን ተመክሮ ስላካፈልሽን እጅግ በጣም አመሰግንሻለሁ። ክበሪልኝ። በጣም ነው ደስ ያለኝ ስለመጣሽ። Thank you የሽዬ። ሌላ ጊዜ ደግሞ እንገናኛለን። ተመልካቾቼ፣ ይሄ እንግዲህ ኑሮ በካናዳ የተሰኘው ዛሬ ከላስ ቬጋስ የሽዬ ጋር የነበረኝ ፕሮግራም ይሄንን ይመስል ነበረ። በሌላ ጊዜ ደግሞ ሌላ ፕሮግራም ይዘንላችሁ እስክንመጣ ድረስ ፕሮግራማችንን ከወደዳችሁት like፣ share፣ subscribe እያደረጋችሁ ሌሎች ያልደረሳቸው ጋር እንዲደርስልን አድርጉልን። መልካም ጊዜ። ማሜ ነኝ ከጓሮ ቲዩብ፣ ፋሩቅ ረዲ ካሜራማን ጋር። ሰላም ሁኑልኝ።